ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ዛሬም ከቆይታ በኋላ ተገናኝተናል። በዛሬ ትምህርታችን በቀላሉ ተፈጥሯዊ ከሆኑ አራት ግብአቶች አዘጋጅተን መጠቀም የምንችለውን የደም ቧንቧዎችን ጤንነት ከማሻሻልና ከማጽዳት ጀምሮ መላው ጤናን የማደስ አቅም ያለውን ውጤታማና አስደናቂ የምግብ አይነት እነግራችኋለሁ። ይህን የምግብ አይነት ቀላል ከሆኑ አራት ግብአቶች አዘጋጅተን መጠቀም እንችላለን። በሳምንት ሁለት ጊዜ ብቻ አዘውትሮ ይህን ምግብ መመገብ ዛሬ ላይ የምጠቅሳቸውን ጥቅሞች አንድም ሳያስቀር ለሰውነታችን ይሰጣል። በጥሞና ካዳመጣችሁኝ ጠቃሚ መረጃዎችንና አስደናቂ ሀሳቦችን ታገኛላችሁ። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። ይህን ትምህርት like ስታደርጉ ብዙ ሰው ጋር ይደርሳል፣ ይጠቀሙበታል፣ ጠቃሚ መረጃዎችንና ምክሮችን ያገኙበታል። ትምህርቱ ለብዙ ሰዎች እንዲደርስ እንዲሰራጭ ያግዛልና በትህትና like ማድረጋችሁን አትዘንጉ። ከዛም በተጨማሪ ይህን ትምህርት ለወዳጆቻችሁ በማጋራት share በማድረግ እንዲጠቀሙበት አድርጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በየሳምንቱ በምለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። የዛሬውን ተፈጥሯዊና አስደናቂ ምግብ ለማዘጋጀት የሚያስፈልገን የመጀመሪያው ግብአት አቮካዶ ነው። ስለ አቮካዶ ጠለቅ ያሉ ሀሳቦችን ከማንሳቴ በፊት ጠቅለል ያሉ ሀሳቦችን ልንገራችሁ። ለምሳሌ ያክል አንድ ሰው ግማሽ አቮካዶን በሳምንት ሁለት ጊዜ ቢጠቀም ልባችን ላይ ሊከሰቱ ለሚችሉ የተለያዩ አይነት በሽታዎችና ከነዚህ በሽታዎች ጋር ተያይዞ ለሚከሰቱ አስጊ ሁኔታዎች የመጋለጥ እድልን እስከ 16% ይቀንሳል። በሁለተኛ ደረጃ አንድ ሰው በተመሳሳይ መንገድ በሳምንት ሁለት ጊዜ ግማሽ ግማሽ አቮካዶን ቢመገብ እስከ 21% የደም ቧንቧዎች ላይ ሊከሰት የሚችል መጋገር፣ ለአብነት ያክል የ particle ኦች፣ ጤናማ ያልሆኑ fat ኦች፣ ኮሌስትሮሎችና ተመሳሳይ አደገኛ ሞለኪሎች particle ኦች በደም ቧንቧዎች ውስጥ የመከማቸትና የመጋገር እድላቸውን ይቀንሳል፣ ያወርዳል። ይህ ለሰውነታችን እጅግ በጣም አስፈላጊ ነው። ከዚህ በፊት እንደነገርኳችሁ ሰውነታችን ላይ የተለያዩ ሰውነት ክፍሎቻችን ላይ ለሚከሰቱ በሽታዎች እስከ 80% በሚደርስ ደረጃ ኃላፊነቱን የሚወስደው የደም ቧንቧዎች ላይ የሚከሰት complication ወይም የተለያዩ አደጋዎችና እክሎች ናቸው ብያችኋለሁ። አቮካዶን ስንመለከተው አቮካዶ ውስጥ ካሉ fat ኦች እስከ 70% በሚደርስ ደረጃ የሚገኘው monounsaturated ተብሎ የሚጠራው እጅግ ጤናማ የሆነ fat ነው። በዋነኝነት ደግሞ oleic acid ተብሎ የሚጠራው የ monounsaturated fat አይነት ይገኛል። የኦሜጋ 9 fatty acid ቤተሰብ ነው። በደም ቧንቧዎች ውስጥ የሚኖር ከፍተኛ የሆነ የ LDL ኮሌስትሮል መሰራጨትን ያወርዳል፣ ይቀንሳል። አቮካዶ ውስጥ ያለው oleic acid በደም ቧንቧዎች ውስጥ ሊኖር የሚችልን ከፍተኛ የሆነ የ LDL ኮሌስትሮል መጠን ያወርዳል ስንል ሰውነታችን የሚያመርተውን ጤናማ የሆነውን large buoyant ተብሎ የሚጠራውን ሆርሞንና የተለያዩ ጤናማ ጠቃሚ የሆኑ ሞለኪውሎችን ለማምረት የሚጠቀመውን የኮሌስትሮል አይነት በቀጥታ ያወርዳል ወይም መጠኑን ይቀንሳል ማለት አይደለም። እንደ አጠቃላይ ሰውነታችን ከምግብ ከሚያገኘው ይልቅ በአብዛኛው ኮሌስትሮልን በራሱ ነው የሚያመርተው። እስከ 90% በሚደርስ ደረጃ አብዛኛው ኮሌስትሮል ሰውነታችን በራሱ የሚያመርተው ነው። የሚያመርተው ኮሌስትሮል እንደ አጠቃላይ በሁለት የተከፈለ ነው። ሰውነታችን LDL ተብሎ የሚጠራውን ኮሌስትሮል ሆርሞኖችንና የተለያዩ ኬሚካሎችን ለማምረት ይጠቀምበታል። HDL ተብሎ የሚጠራውን ኮሌስትሮል ደግሞ በደም ውስጥ ከፍተኛ የሆነ የ LDL ኮሌስትሮል መሰራጨት በሚኖርበት ጊዜ ይህን LDL ኮሌስትሮል ከደም ውስጥ በማውጣት ወደ ጉበታችን በመመለስ እንደ አስፈላጊነቱ የተለያዩ ኬሚካሎችን ለማምረትና አስፈላጊ ሆኖ ሲገኝም ከሰውነታችን በማስወገድ መጠኑን በደም ቧንቧዎች ውስጥ ለመቆጣጠር ይጠቀምበታል። አስቸጋሪው ሁኔታ ይህ large buoyant ተብሎ የሚጠራው LDL ኮሌስትሮል በጉበታችን አማካኝነት የሚመረተው small dense ተብሎ ወደሚጠራው የኮሌስትሮል አይነት ሲቀየር ነው። ሰውነታችን small dense ተብሎ የሚጠራውን የኮሌስትሮል አይነት የሚቆጣጠርበት የራሱ የሆነ ውጤታማ mechanism ወይም መንገድ የለውም። ይህ small dense ተብሎ የሚጠራው ኮሌስትሮል በቀላሉ የደም ቧንቧዎች ውስጥ በመጋገርና እነሱ ላይ በመከማቸት የደም ዝውውርን በከፍተኛ ደረጃ ሊያቃውስ ይችላል። ይህ መላው ጤናን ይጎዳል። ይህን አይነት ኬሚካላዊ ለውጥ የሚያስከትሉት ደግሞ Radical ተብለው የሚጠቀሱ ሞለኪውሎች ናቸው። እነዚህ ከዚህ በፊት እንዳወራሁላችሁ ኤሌክትሮን የተጠሙ፣ ኤሌክትሮን የራባቸው የሞለኪውል አይነቶች ናቸው ብያችኋለሁ። በዋነኝነት ደግሞ አስቸጋሪ ከሆኑ የ free radical አይነቶች መካከል superoxide ተብሎ የሚጠራው ይጠቀሳል። ይህ አደገኛ የሆነ ሞለኪውል ሰውነታችን ውስጥ በተለያዩ ምክንያቶች ሊከማች ይችላል። አቮካዶ ውስጥ ያለው oleic acid ይህን ለሰውነታችን አስጊ የሆነውን small dense ተብሎ የሚጠራውን የ LDL ኮሌስትሮል መጠን ነው የሚያወርደው፣ የሚቀንሰው። ይህን ተግባሩን ደግሞ የሚያከናውነው ሰውነታችን በብዛት HDL ተብሎ የሚጠራውን የኮሌስትሮል አይነት ጤናማ የሆነውን እንዲያመርት በማድረግ ነው። ይህ በሚመረትበት ጊዜ ሰውነታችን በውጤታማ መንገድ large bunch ተብሎ የሚጠሩ LDL ኮሌስትሮሎች oxidized ከመሆናቸው በፊት፣ small dense ተብሎ ወደሚጠራው አስጊ ወደ ሆነው ኮሌስትሮል ከመቀየራቸው በፊት ወደ ጉበታችን እንዲመጡና ከላይ በጠቀስኩት መንገድ ጉበታችን እንዲቆጣጠራቸው በማድረግ በማገዝ ነው። ሰውነታችን የተለያዩ ኬሚካሎችን፣ ሆርሞኖችን፣ ጤናማ ንጥረ ነገሮችን የሚያዘዋውረው፣ የሚያሰራጨው በደም ቧንቧ ውስጥ በደም አማካኝነት ነው። የደም ቧንቧዎች ጤንነት የመላው ጤናችን ዋነኛ መሰረትና ቁልፍ ናቸው። በሁለተኛ ደረጃ የሚያስፈልገን እንቁላል ነው። ስለ እንቁላል ጠቅለል ያሉ ሀሳቦችን በመጀመሪያ እንመልከት። ለምሳሌ አንድ ሰው በሳምንት ከ1 እስከ 3 ፍሬ እንቁላልን ቢጠቀም እስከ 45% ከልብ ጋር ተያይዞ ለሚከሰቱ በሽታዎች complication ኖች የመጋለጥ እድሉን ይቀንሳል። በሁለተኛ ደረጃ በማይናቅ መልኩ የደም ቧንቧዎች ውስጥ ሊከሰት ለሚችል ጤናማ ያልሆኑ particle ኦች፣ fat ኦች የመከማቸት እድልንም ያወርዳል። ይህን ተግባር ለሰውነታችን የሚሰጡት እንቁላል ውስጥ ያሉ የሚከተሉት ኬሚካሎች ናቸው። Choline፣ zeaxanthin እና lutein ተብሎ የሚጠሩ ኬሚካሎች። እነዚህ ኬሚካሎች ከዚህ ባለፈ በእርግጥ በርካታ ጥቅሞች አላቸው። ለምሳሌ ያክል lutein እና zeaxanthin ለአይናችን ጤንነት እጅግ በጣም ጠቃሚ የሆኑ የኬሚካል አይነቶች ናቸው። ሌላው እንቁላል ለሰውነታችን ጥራት ያላቸውን ፕሮቲኖች ያቀብላል፣ ይሰጣል። በሶስተኛ ደረጃ የሚያስፈልገን ግብአት ተልባ ነው። ተልባ በውስጡ ለደም ቧንቧዎች ጤንነት አስፈላጊ የሆነውን ኦሜጋ 3 fatty acid ይዟል። ለደም ቧንቧዎች ጤንነት ከሚያስፈልጉ መሰረታዊና ጤናማ ከሆኑ fat ኦች መካከል ኦሜጋ 3 fatty acid በዋነኝነትና ቅድሚያ ይጠቀሳል። ተልባ ውስጥ ያለው ኦሜጋ 3 fatty acid የደም ቧንቧዎች ውስጥ በመከማቸት የደም ቧንቧዎችን በቀጥታ የሚያጠቁ ጎጂ ሞለኪውሎችን ከደም ቧንቧዎች ውስጥ የመጥረግና የማስወገድ ስራን ይሰራል። በአራተኛ ደረጃ የሚያስፈልገን ግብአት ሰላጣ ነው። ሰላጣን ማግኘት የማትችሉ ሰዎች የተወሰነ ጥቅል ጎመንን ወስዳችሁ በደንብ ካጠባችሁ በኋላ በሚገባ ቀቅላችሁ በሰላጣ ፋንታ መጠቀም ትችላላችሁ። ሰላጣ ወይንም ጥቅል ጎመንን መጠቀም ያስፈልግበት ምክንያት በውስጣቸው ከፍ ያለ የፋይበር ክምችት ስላላቸው ነው። እነዚህ ቅጠሎች ውስጥ ያለው ከፍተኛ የፋይበር ክምችት በሰውነታችን ውስጥ ለሚኖሩ ቁጥራቸው እስከ 1 ትሪሊየን ለሚደርስ ባክቴሪያ፣ ጤናማ ለሆኑ ባክቴሪያዎች እንደ ምግብ ስለሚያገለግል ነው። እነዚህ ባክቴሪያዎች ለመላው ጤናችን እጅግ ጠቃሚና አስፈላጊ የሆኑ ባክቴሪያዎች ናቸው። ሆርሞን፣ ቫይታሚንና በሰውነታችን ውስጥ መልእክትን የሚያስተላልፉ መልእክተኛ ሞለኪውሎችን ከማምረት ጀምሮ ለመላው ጤናችን አስፈላጊ የሆኑ ኬሚካሎችን ያመርታሉ። ይህን ምግብ በሚከተለው መንገድ አዘጋጅተን መጠቀም እንችላለን። አንደኛ የሚያስፈልገን ግማሽ አቮካዶ ነው። ግማሽ አቮካዶን ካዘጋጀን በኋላ ሁለተኛ ከ1 እስከ 3 የሾርባ ማንኪያ ተልባ መውሰድና በመቀጠል ይህን ተልባ ለተወሰነ ደቂቃ ማመስ፣ በመቀጠል ያመስነውን ተልባ መውቀጥና ማዘጋጀት። በዚህ መንገድ ያዘጋጃችሁትን ተልባ በቀጥታ ከአቮካዶ ጋር ማደባለቅ፣ በማንኪያ ማዋሃድ፣ አንድ መጠነኛ size ያለው እንቁላል መቀቀል፣ በመቀጠል ለእናንተ በሚበቃ መልኩ ሰላጣ ወይም ከላይ በጠቀስኩት መንገድ ጥቅል ጎመንን ማዘጋጀት። እነዚህን አንድ ላይ በማድረግ መመገብ። በሳምንት 2 ጊዜ ብቻ አዘውትሮ ይህን ምግብ መመገብ ከላይ ጠቀስኳቸውን ጥቅሞች ይሰጠናል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።